በአእምሯችሁ ላይ ትልቅ ተጽዕኖ የሚያመጣ ወይም አእምሯችሁ ትልቁን ስፍራ የሚይዘው እንዴት እንዳስተማራችሁት ነው። ለአእምሮ የምትከፍለው sacrifice ወሳኝ ነው። አንተ ከአእምሮ ውጭ ልትሆን አትችልም። ሰው ማሸነፍ ካለበት የራሱን አእምሮ ነው። የጦር ሜዳው የራሱ። በህይወት ውስጥ አዲሱን ሰው መሆን ትፈልጋለህ። የተለወጠ ማንነት ይዘህ መውጣት ትፈልጋለህ። መንገዱ አንድ ነው፣ አእምሮህን ማስተካከል። በህይወት ስትኖር እንድታስተካክል የተፈቀደልህ ነገር ቢኖር አእምሮህ ነው። አእምሮህን እንዴት ነው የምታስተምረው? አእምሮህ እርሻ ነው ብያለሁ።
አእምሮ ለውጥ እስካላገኘ ድረስ ህይወትህ ተመሳሳይ።
አእምሮ የተማረውን ነገር ነው ወደ ውጭ አውጥቶ የሚያሳይ። አእምሮ እንደ እርሻ የፈለግከውን ተከልበት ይበቅላል። ሰባቱ የእግዚአብሔር መንፈሶች ብሎ ኢየሱስ ላይ ያረፈው ሰባቱን ስትመለከታቸው የሚያመለክቱት ስለ አእምሮ ነው። የዛን ጊዜ እውቀትን ስታበዛ ይላል። ከዛ በኋላ እግዚአብሔር መፍራት ታውቃለህ። አእምሮ እያደገ ወይም ደግሞ አእምሮ እየሞተ የሚሄድ ፍርሃት ሌላኛው basic የሆነ ጭንቅላትን የሚይዝ ነገር ነው። አእምሮክ ያንተ አቅም ነው። አእምሮክ ያንተ ችሎታ ነው። አእምሮክ ያንተ ምጥቀት ነው። አእምሮክ ከልቤ እነግርሃለሁ መንፈሳዊ ህይወትህን የሚያሳድግ። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር ዕዳ የሌለበት ልጅ። ስለምወዳችሁ እውነትን በፍቅር እየገለጥኩ እናገራለሁ። በሕይወት ዘመን መድፈር አለብኝ ብዬ የማምናቸው ነገሮች ውስጥ ለሰው ልጅ even though እንኳን ቢያመውም እውነቱን ነግረነው ወደ እውነት የሚመጣበትን መንገድ ብንፈልግ ይሻላል ብዬ አምናለሁ። ለምን እንደዛ ይሆናል ብትሉኝ አንድ ነገር ነው። የተለማመድነውን ነገር ለመስበር አሁን ያለንበትን ነፃ ማውጣት አለብን። የተለማመድናቸው ነገሮች ብዙ ጊዜ ይጎዱናል፣ ያሳዝኑናል፣ ወደሚቀጥለው ምዕራፍ እንዳንጓዝ ያደርጉናል። ስለዚህም ባለፈው ጊዜያቶች ማለት ቀናቶች ስንመለከት በጣም አስገራሚ ነገሮች እየተመለከትን ያለ ነው። ራስን የሚቀጣ አእምሮ ወይም በራስ የሚቀጣ አእምሮ ውስጥ ራስን ከመጥላት የሚነሳ ነው በሚል የጀመርነው ትምህርት አለ። ራስን ከመጥላት የጀመርነው ትምህርት ስለሆነ በዛ በትምህርቱ ውስጥ የሚሄነው ነገር ተመልክተናል። ወደዚህኛው ትምህርት ስንመጣ ግን ማወቅ ያለብን ነገር ምልክቶች አሉት። እነኚህ ምልክቶች በውስጣችሁ ካላችሁ ራሳችሁን እየቀጣችሁ የምትኖሩ ሰዎች ናችሁ። ምልክቶቹ እነኚህ ናቸው። ደግሜ እላለሁ፣ ራሱን የሚቀጣ ሰው መሆን። አንዳንድ ሰው ራሱን እንኳን እንደሚቀጣ አያውቅም። ራሱን እንደሚቀጣ ስለማያውቅ ልክ እንትኑ አድርጎ life ኡ አድርጎ day and night, day and night በዛ ነገር ይኖራል። በዛ ነገር ይወጣል፣ በዛ ነገር ይገባል። ስለዚህ ራሱ እኔ ይሄ ነኝ ብሎ ወስኗል። ጠጭም ከሆነ ጠጪ ነኝ ብሎ ወስኗል። አጥፊም ከሆነ አጥፊ ነኝ ብሎ ወስኗል። ቂመኛም ከሆነ ቂመኛ ነኝ ብሎ ወስኗል። ብቻ ራሱን በወሰነበት በህይወት መስመር ውስጥ እየተንቀሳቀሰ ነው ያለው። ስለዚህ ምን ይመስለዋል? በቃ እኔ ማለት ይሄ ነኝ ብሎ አስቀምጦታል። ነገር ግን አንተ እሱ እንዳልሆንክ የማያወጣበት test ማድረጊያ መንገዶች አሉ። Test ማድረጊያ መንገዶች አሉ። ምክንያቱም እሱ እንዳልሆንከው ምን አስገድዶ ከዛ ውስጥ እንደገባክ key የሆኑ ነገሮች አሉና እነሱም በመማር እናወጣቸዋለን፣ በመማር ሌሎችን እናድናቸዋለን። Even እንኳን በዚህ ውስጥ ባንኖር እንኳን ለሌላ ሰው አይተንለት ያንን ሰው በዚህ ውስጥ ለመርዳት እንችላለን። ስለዚህ ዶክተር የግድ በሽታውን እሱ ላይ መጥቶ መለማመድ የለበትም። የበሽታውን አይነት ግን ካወቀው ያንን በሽታ ለሌላ ሰው ነጻነት እንዲሆን ይናገራል። ድግም ይላል ዶክተር ሁሉም በሽታ በታሞ ማየት አለበት ብዬ አላምንም። ስለዚህ ምንድን ነው ሲባል ይህ ሰው ዶክተሩ ግን symptom ኦቹን ሲያውቃቸው እነኚህ ነገሮች እኮ የዚህ በሽታ ነገር ናቸው። እኛ ደግሞ በክርስቶስ ዶክተሮች ሆነናል። ስለዚህ ምንድን ነው በክርስቶስ ዶክተር የሆንበት ምክንያቱ ሲባል እውነትን አውቀናል። እውነትን ለሰዎች በፍቅር ገልጠን በሽታቸውን ከእውነት የምናደርጋለን፣ እናወጣቸዋለን፣ ካሉበት ነገር እናነሳቸዋለን። ይሄ የኛ የተሰጠን ጸጋ ነው፣ የተሰጠን የህይወት መስመር ነው። ስለዚህም በዚህ በህይወት መስመር ሁላችንም እንድንወጣ እንድንገባ እግዚአብሔር ደግሞ ፈቅዷል። ለሌላ እኮ ዓለም እኮ ተሰቃይታ ነው ያለችው። ዓለም እኮ ተጨናንቃ ነው ያለችው። ዓለም እኮ ታውካ ነው ያለችው። ዓለም ነፃ መውጣት አቅቷት ነው ያለችው። ስለዚህ symptom ኡን ስናውቅ ዓለም የተያዘችበትን ችግር እናውቃለን። ስለዚህም ፈውስን አዘጋጅተን መድኃኒት አዘጋጅተንም መጽሐፍ እንትን አንድ መዝሙር አለ። ዓለም ሁሉ በሽተኛ ህመምተኛ ግን መድኃኒት አለን እኛ ኑ ወደኛ። አየህ መድኃኒት ከያዝክ በዚህ በሚሰቃይ ሰው በዚህ ራሱን በመጥላት ውስጥ የሚሰቃይ ሰው መድኃኒት እንዳለክ ማወቅ አለብህ። ድጋሚ መድኃኒት አንተ ጋር አለ። ዓለም ሁሉ በሽተኛና ህመምተኛ ናት።
ግን መድኃኒት አለን እኛ፣ ኑ ወደኛ። እንግዲያውስ ራሳችን ካላስታጠቅን፣ ራሳችን በዚህ ነገር ካላገነባነው፣ ራሳችን ካላስተማርነው፣ ከዛ በኋላ ለሌላ ሰው እንዴት አድርገን ነው የምንሆነው? መድኃኒቱን በእጃችን ይዘን እንደ መከልከል ነው። ልንገራችሁ፣ ወንጌልን አለመስበክ ማለት ወይም ደግሞ በእውቀት አለመኖር ማለት ምን ማለት እንደሆነ ታውቃለህ? መድኃኒት በእጅ ይዞ መድኃኒቱን አለመስጠት ማለት ነው። ስለዚህ መድኃኒቱን ካልሰጠው ዓለም እንዴት ይድናል? ዓለም እኮ በዚህ ውስጥ እየተሰቃየ ነው። Even ዓለም ብቻ አይደለም፣ even በእግዚአብሔር ቤት ውስጥ ያለ እንኳን ሰዎች እየተሰቃዩ ነው ያሉ። ራሳቸውን በመቅጣት ህይወት ላይ፣ ራሳቸውን በማስጨነቅ ህይወት ላይ፣ ራሳቸውን በመጥላት ህይወት ላይ። ስለዚህ እነኚህ ሰዎች የሚድኑበት፣ የሚሄዱበት ወይም ደግሞ የሚነሱበት መንገድ እንዳለ እናውቃለን እኔና አንተ። ስለዚህም አሁን ስለተማረን እናውቃለን። ከተማርን ደግሞ መንገዱን ማሳየት እንችላለን። የሰዎቹን ችግር ካወቅን ችግሮቻቸውን የሚፈቱበትን መንገድ እንከፍትላቸዋለን ማለት ነው። ስለዚህ የዚህ የራስን የመቅጣት ፕሮግራም የያዘ ሰው ምልክቱ ምን ይመስላል? ምልክቱ ይመስላል። የተወሰኑ ምልክቶች አሉ። እነሱ ምልክቶች ዛሬና ነገ እንቀጥላቸዋለን ማለት ነው። ስለዚህ ምልክቶቹ የመጀመሪያው የሀዘን ታሪክ ይወዳሉ። ብዙ ጊዜ የሀዘን ታሪክ ይወዳሉ። ብዙ ድራማ ቢያዩ የሀዘን ታሪክ ነው። እንትን ሲሆን ሀዘን ይወዳሉ። ሀዘን ቤት መሄድ ይፈልጋሉ። የሚያውቁት ይሁን የማያውቁት ሰው፣ በሩቅ ያለ ሰው ይሁን፣ እንዲሁም ደግሞ ሲያልፉ እንኳን ለቅሶ ካዩ ለቅሶ ላይ ይገባሉ። እሪ ያዙኝ ልቀቁኝ ብለው ያለቅሳሉ። እነኚህ ሰዎች ምን አይነት ሰዎች ናቸው ሲባል ውስጣቸው ራሳቸውን የሚጠሉ ሰዎች ናቸው። ብዙ ጊዜ የሚያለቅሱት ለሞተው ሰው ወይም እንትን ለሆነው ሰው አይደለም፣ ወይም ደግሞ ለተጎዳው ሰው ሆኖ አይደለም የሚያለቅሱት። ውስጣቸው ሀዘን ስላለ ገና የሀዘን ነገር ብለው ይጀምራሉ። እነኚህ ሰዎች ሀዘናቸው እነሱ ሰው እሱ እኮ አልቃሻ ነው፣ እንደዚህ ነው ወንድሜ፣ አልቃሻ ሆኗል። ራሱን ጠልቷል። ራሱን ውስጡ ገሏል። ራሱን ውስጡ አስቀምጦታል። ምን ብሏል? በቃ አንተ ማትረባ ውሻ፣ ደደብ ምናምን ምናምን ብሎ ራሱን አስቀምጦታል። የሆነ category ሰጥቶታል። ስለዚህም በየሄደበት ቦታ ሁሉ ለቅሶኛ ነው፣ ሀዘንተኛ ነው። ወይም ደግሞ በህይወቱ ላይ ይሄ ፍርድ መጥቶብኛል ብሎ በዛ ፍርድ ውስጥ ተቀምጧል። በዛ ፍርድ ውስጥ ስለተቀመጠ፣ በዛ ፍርድ ውስጥ ስላለ ራሱን ደግሞ ይገባኛል ወይም ደግሞ እግዚአብሔር ፈርዶብኝ ይሄን አምጥቶብኛል፣ ስለዚህ በጥላቻው ስላለ ሰዎች ጋር እየሄዱ ብቻ ማልቀስ ነው። እንትና ታመመ፣ እንትና እንዲህ ሆነ፣ እንደዚህ ሆነ። Even እንኳን አንድ ነገር ለሰዎች ብርቱካን ማደል ቢጀምር እያለቀሰ ነው የሚሰጠው። ምክንያቱም ሰውየው አዝኖ አይደለም የሰጠው፣ ለሰዎቹ ይብሉ ይጠጡልኝ ወይም ደግሞ እንደዚህ ይሁኑልኝ ምናምን ብሎ አይደለም። ነገር ግን ውስጡ ሀዘን ስላለ የሀዘን ፓርቲ ነው ለሱ። ፓርቲው ሀዘን ነው። ደግሜ እላለሁ፣ በቃ ለሱ መዝሙር ነው የሰው ሀዘን መዝሙሩ ነው፣ ታሪኩ ነው። ሁልጊዜ መስማት የሚፈልገው ታሪክ ምነው? የሀዘን ታሪክ ደስ ይለዋል። ብዙ ለምንድን ነው ይመስላችኋል የኢትዮጵያ ሕዝብ በሙሉ የህንድ ፊልም የሚወደው? ተመሳሳይ የሀዘን ህይወት ስለሆነ እኮ ውስጡ ሀዘን አለ። ስለዚህ የሀዘን ህይወት ስለሆነ በቃ ተመልከት፣ እዚህ ሀገር ላይ ትልልቅ ዘፈን የተባሉ ዘፈኖችን ስማቸው። ሰርግ ላይ ተጠርቶ እንኳን የሚዘፍን ማን ነው? ሀዘን ጥላኝ ሄደች፣ ወሰደችኝ፣ እንዲያረገችኝ፣ እንዲጎዳችኝ፣ ለሰርጓ ጠራችኝ፣ ወደዚህ ያስገባችኝ ምናምን አይደለ። በቃ ለምን ሰው ሀዘን አለበት። ያንን ሀዘኑን ምንድን ነው በቃ በቀል የተበቀለ ይመስለዋል። በዚህ ነገር ላይ ሌላ ሰውን እንዲህ ሲናገረው ወይም እንዲህ ሲለው በቀሉ ያ ነው፣ ደስታው ያ ነው። የሀዘን ፊልሞቻችንን ተመልከቱ። አብዛኛው ፊልሞቻችን በሀዘን የተያዙ አይደለ እንዴ? ለምንድን ነው በሀዘን የተያዙ? ትውልዱን ያዩት ነገር ማለት ሰዎቹ የሚኖሩት፣ የሚሸጠው፣ የሚለወጠው ወይም ገንዘብ የሚያገኙት አርቲስቶቻችን ህይወታቸውን ሊለውጡ የሚችሉት የሀዘን ነገር ካላሳዩን አይሆንም። እኛም የሀዘን ነገር ካልሆነ አሪፍ ፊልም ነው አንልም። ጥራልኝ ከሀ እስከ ፐ እዚህ ሀገር ላይ አለ የተባለ ፊልም ተሰርቷል የተባለው ሀዘን ውስጡ ያለበት ነው። Part ኡ በሙሉ የሀዘን part የሆነ 95% የሀዘን part ሆኖ 5%ቷ ወይ የማስመሰል ደስታ ሊሆን ይችላል። ያ ደግሞ የፈሪሳዊ ስለሆንን ትውልዳችንም እንደዛው ነን። እንግዲያውስ ተረዳ። Symptom አለክ። የምትመለከታቸው ፊልም፣ ስብከቶቻችን የምትሰማቸው ምን አይነት ናቸው? የሀዘን ናቸው። አንተ ሰው እኔ እነግርሃለሁ፣ እግዚአብሔር ምስክሬ ነው። እግዚአብሔር ምስክሬ ነው። ራስን የምትጠላ ሰው ነህ። ራስን የምትቀጣ ሰው ነህ። የሀዘን ነገሮች አከታትለህ የምትወድ ከሆነ፣ ሀዘን ላንተ መዝሙርህ ከሆነ፣ ውድቀት ላንተ መዝሙርህ ከሆነ፣ ሁል ቀን ስትሰማ የወደቀ ሰው ስሰማ ደስ በቃ የሆነ ነገር አይደል ብለህ የምትስቅ ከሆነ፣ የእንትና ውድቀትን ወዲያው ጨርሰክ ከዛ በኋላ immediately somebody ጋር ደውለህ እንትና አንተ እንደዚህ ሆነ እኮ አይገርምም? ምን እንደሆነ ውስጥ ሀዘንተኛ ነህ። በሀዘን ውስጥ የምትኖር ሰው ነህ። በውድቀት ውስጥ የምትኖር ሰው ነህ። ውስጥ ስቃይ አለ፣ ያልተፈወሰ ስቃይ። በዚህ ደግሞ ጴንጤ ኮሌጅ የበጠሰ ነው፣ እንተዋወቃለን። ለምን? ምክንያቱም ብዙ ጥያቄዎች ውስጥ ጠይቀ ጠይቀ ተስፋ ቆርጠሃል። ስለዚህም በውድቀት ደስ የሚል ሰው ነህ። ሀዘን ወዳለበት ቦታ that's why ጴንጤ church ስትሄድ ገና ሲመጣ ምንድን ነው ሶፍት ገዝቶ አይደለም መንገድ ላይ ገና ወደ church የሚገባው። ለምን? በቃ ሀዘኑ ነው። ሲጀምር ገና ጌታ ሆይ why? ምክንያቱ ውስጥ ሀዘን ነው ያለው። መንፈስ ነካኝ ብሎ እንኳን ሲያምን እንኳን የሚያደርገው ለቅሶ አይደለም። አየህ፣ ራስህን ትጠላለህ። ያከበረህን እግዚአብሔር አታም። ነገ ላይ ይህንን እንቀጥለዋለን። ለብዙዎቻችን ፈውስ ነውና አባት ሆይ በጌታ በኢየሱስ ስም ከዚህ ነገር ነፃ የሚወጡበትን መንገድ አሳያቸው። ራሳቸውን ይወቁ፣ ማለፍ ይችላሉ። በኢየሱስ ስም ተፈጸመ። አሜን።